የግጥሜ ርዕስ አትሙቺ እማ። ወዳጄን አጣሁት በቸገረኝ ጊዜ፣ ዘመዴን አየሁት ሲከበኝ ትካዜ።
እንዳሞራው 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 በሰማይ።
ሀገር በዓል ነው ምናምን ነው። ምናልባት ዛሬ ነው እንደዚህ ተከፍቼ ምናምን ያያችሁ ትንሽ ነገሮች ስለተጨማመሩ ማለት ነው እንጂ።
ያንን ውብ ያንን ዘንፋላ ጣፋጩን የማር ወለላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃሉ እንደ ሀያት ቤተሰቦቼ እንዴት ናችሁልኝ?
ተከታታዮች።
ተከታታይ ቤተሰቦቼ።
እሺ፣ ቤተሰቦች።
እኔ ድምጼ እንደ ቆርቆሮ ጨዋል ስላሉኝ አቡ ቢላል እሷን አንተ ተጠቀም አድርጋት። የኔ ድምጼ መጀመሪያም ታምራለች
አይደለ? የኔም ያወራል።
እንደዚህ ያለን በአዲስ ቪዲዮ ተመልሰን መተን ነበረ፣ መተናል። ግን መተን ነበረም ላስገባበት ምክንያቱም በሰው መስራት አንፈልግም ነበር፣ ትተን ነበረ። አንዳንድ ሰዎች በግድ ምከሩኝና ምክር ያስፈልገናል፣ ሰዎች ያስፈልገናል ስላሉ ልንመክራቸው።
ሚከሩ ስላሉኝ እንመክራችኋለን። ቀጥ የጭራ
መተናል እንዴ አቡ ቢላል፣ አንተ ደግሞ አንዳንዴ ደግሞ ተው እንጂ።
አንዳንድ ጊዜ ቀዝቀዝ ይላል አቡ ቢላል።
አይዞህ አይታ የሁለት ልጆች አባት አይደለ፣ ግዴታ ነው መቀዝቀዝ የለም የወጣትነት አዎ እንዳትል።
አይደለ? Okay፣ በዚህ ምክንያት ዛሬ ተመልሰን መጥተናል። እስኪ ቪዲዮም ቀንጨብ ቀንጨብ አድርገናል። ማለት ለሰው ምክር ይሆናል፣ ለጥሩ ነገር ይሆናል ምለው ነገር ነው ለሰው የመጣን እንጂ ሁላችሁም አይታችኋል። እኛ ስራ ጀምረናል። ስራችን ላይ ራሱ አንዳንድ commenter ኦች የምትሉ ነገር አላችሁ። እናንተም ደግሞ እናንተም ደግሞ ተስተካከሉ እንላችኋለን።
አይ ወሬ። ወሬ።
እነሱም ወሬ ነው በቃ።
እናንተ ትሙትን ወሬ።
ወሬ ነው ብለን አልፈናል። እሱ መጀመሪያ እስኪ ቲጂና ድንቃ ድንቅ መካከል የተፈጠረው ነገር አለ።
አለ፣ በጣም አለ። ቲጂ በጣም ያስለቀሳት ነገርማ በትክክል ማወቅ አለብኝ እኔ።
አለ አይደለ?
እንደዚህ ምስኪን እንደዚህ 32 ጥርሶቿን እያየ ሁሌ ምስቅ እንደዚህ እንባ ሲወጣ ከዓይኖቿ በጣም እኔ ራሱ አዘንኩ።
በዛም ቀጣይም ያው ድንቃ ድንቅም የተወሰነ አልቅሷል። እሱም ያስለቀሰ ሌላ ጉዳይ ነው። የቲጂም ሌላ ጉዳይ ነው። ደግሞ እንትናም ተዘርፋለች።
ማለት እሷ ምኗ ተዘረፈ?
ሞባይል አይሉሽ ምን አይሉሽ ተዘርፌ ነበርኩ። በቃ ወንድም ስላለ
ስለዚህ ቀጨም ቀጨም የሚያደርግ ነው ቪዲዮ ብዙ ነው ማለት ነው። ማሻአላህ።
በዚህም የቀጠልም ልጅ ቶፊቅ በአዲስ መልኩ መጥቷል።
ማሻአላህ።
አንዳንድ ሰዎች የምንድን ነው
የህንድ
ፊልም ይዞ መጥቷል ይላሉ።
በቃ ፊልሙ ላይ እናንተ ተቀላቅሉናላችሁ።
እሱ ግን እንደዚህ አስበው አይደለም፣ ግን እያስተካከለና እየተረጋጋ ልጅ ይመስላል።
ማሻአላህ። በዚህ አጋጣሚ ማመስገን እፈልጋለሁ። እሱ ትንሽ ወደ ቲጂ ሳንቃ አለባበሷን ላቀይሮታል አቡ ቢላል።
ገና ምን
አለባበሷ ትንሽ ከባለፈው ይሻላል፣ ከባለፈው ይሻላል።
ግን እንደዚህ ከቀጠለው ትንሽ ከባለፈው የሰው እንትን የሰው የተመልካች ሞራል ከፍ ሊያደርግ መስሎኝ ነው።
ምክር እየሰማ ነው። ላላ አዎ እኮ ከፍ ያደረገ ነው እንዴ አለባበሷ የባለፈውና ትናንት በለቀቀው ቪዲዮ ያየ ነው ብዙ ፈርቅ አለው።
መሰለኝ።
አላህ ያክብርክ ስላከበርከን።
አዎ እንደዚህ እያለ እስኪ ወደ ቪዲዮ እንገባለን።
ከዛ በፊት ግን ለቤታችን አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ፣ like ማድረገውም አስተያየቱ
share ም አያስከፍልም።
እንዳትረሱ። ኢንሻአላህ የምታበረታቱን ከልብ እናመሰግናለን። አላህ ያበረታታችሁ። ሰው የሚያበረታታ ሰው ነገ እሱ ራሱ ባላሰበ መንገድ አላህ ያበረታተዋልና መልካም ስራ መስራት ለራስ ነውና እስቲ ቲጂዬ ያስለቀሳት ነገር አብረን ሰምተን እንመለስ።
Okay፣ ወደ ቪዲዮ።
ስለ ሁሉም ነገር ግን እውነት እናመሰግናለን። እንደዚህ በእኛ ላይ እንደዚህ ለተጫወትከው የእውነት ለመናገር በጣም እናመሰግናለን። እኔ ምናልባት አሁን ነው ልከፋ የምችለው። ከትንሽ ደቂቆች በኋላ አባቴ ይመጣል ከክፍለ ሀገር፣ በዓል ነው ምናምን ነው። ምናልባት ዛሬ ነው እንደዚህ ተከፍቼ ምናምን ያያችሁ ትንሽ ነገሮች ስለተጨማመሩ ማለት ነው እንጂ በትንሽ ነገር የምደሰት ልጅ ነኝ። ግን እኔ በቃ ሰዎችን የምቀርብበት መንገድ ሰው በቃ የሆነ እንድትመክሩ
Okay፣ ያው ኧረ ተረጋግ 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 ተረጋጊ። ማለት አንድ ሰው አለቀሰ ማለት አንቺም ቶሎ ሆድሽ መባስ የለብሽም።
ማለት ያስለቀሰኝ ታውቃለህ? ሁሌ ስቅ የምታዩ ሰዎች ሲያለቅሱ በጣም ያሳዝናሉ። እሷ ሁሌ እኔ 32 ጥርሷን ማየው በቃ በሚረባም በማይረባም ስስቅ ነው ማያት።
ታለቅሳለሽ ብለሽ አላሰብሽም።
ምንም እንደ ማድሬ አይቻ አይኖቿ እቺ ጥርሶቿ እዚህ ላይ ሲሉና እዚህም ባ ሲወጡ መራሳዘነች ሳሲ ራሱ ተነሳብኝ በሷ የመጣ አልሐምዱሊላህ። እና ቲጂዬ አይዞሽ፣ አታልቅሽ ማማዬ አይዞሽ።
በዚህ ላይ ያለችው ነገር አለ።
እመክርሻለን፣ ችግር የለውም። እኔ በበኩሌ አንቺ እንዳልሽው በአንቺ እኔ ሁሉም ነገር እንዳንቺ ነኝ። በቃ ቶሎ እስቃለሁ፣ ቶሎ ማለቅሳለሁ፣ ይከፋኛል ቶሎ እና ምከሩኝ ብላለች አይደለም?
አዎ ምክር ፈልጋለች።
ስለዚህ ይሄ ነገር እኔ ላይ ስላለ ዩቲዩብ ከከፈትኩ በኋላ በጣም ብዙ ነገሮችን ተምሬያለሁ። ከፋራ ነበር፣ ከፋራነት ወጥቻለሁ። ሞኝ ነበር፣ ከሞኝነት ወጥቻለሁ። ይሄ እውነታው ነው፣ እኔ አልደብቅም። ይሄ እውነታ እና ምንድን ነው የለመድኩት ዩቲዩብ
እኔ አራዳ ነበርኩ ማለት ነው።
እኔ ምን አራዳ እውነቱ ትደብቅ። አንዳንድ ሰዎች እውነቱ ይደብቃል። አሁን ቲጂና እኔ በቃ እውነት አንድ ነገር ቶሎ እንወስዳለን። አንድ ነገር እንዴ ማለት እኔ አራዳ ነበርኩ አልኳ።
ፈልገሽ ነው
እኔ
እኔ ሁለቱም አላልኩም።
በቃ አቡ ቢላ ሌላው እንዳታስገባኝ እና ቲጂዬ እኔም እንዳንቺ ነበር፣ ቶሎ ይከፋኛል፣ ቶሎ እደሰታለሁ። እና እኔ የምመክርሽ ነገር ምን እንደሆነ ታውቂያለሽ? በቃ አንቺ YouTuber ነሽ። YouTuber እስከሆንሽ ድረስ I'm serious መሆን አለብሽ። በቃ ሁሉም ነገር ማመን የለብሽም። በቃ እውነት ብለሽ የምትወስጂው ቦታ እውነት ውሰጂው፣ ውሸት ብለሽ የምትወስጂው ቦታ ውሸት። አሁን ተጠራጥሬ ነበረ ብለሽ ነበረ። በቃ እንደ ተጠራጥሬ በቃ YouTuber ነው እሱ ላይ መፍረድ የለብሽም፣ ማዘንም የለብሽም። ምክንያቱም አንድ YouTuber ለማደግ ብሎ ብዙ ነገሮችን ይፈጥራል፣ ጥረት ያ ስለሚችል እንደዚህ ልብሽ ተሰብሮ ማልቀስ ደረጃ የሚያስኬድ አልነበረም።
ብዙ ነገር
ግን ሰው እንዳታምኚ በአሁን በኋላ።
እስኪ አንድ ነገር ጣል ላይ አድርጌ
አርግዝ።
ግን ይሄ ሁሉ YouTuber የሆነች ይሄ አስከፊ ደረጃ መሆን አለበት ብዬ አላስብም። ስለሆነች ደግሞ አንዳንድ ሰዎች ልቡ ደካማ ከሆነ ሊሆን ይችላል። ስለዚህ በዚህ ተቆጠብ፣ እንደዚህ ነገር ካንቺ አይጠበቅም።
ብልጥ ሁኚ፣ ያን ምከራታ ብልጥ ሁኚ በላታ፣ ሞኝ እንዳትሆኚ፣ ብልጥ ሁኚ እንዳታምኚ።
ሞኝ ናት።
ሞኝነቷን እኮ ታዲያ ሞኝ ሳር ቶሎ የሚያምኑ ሰዎች እኮ ሞኝ ናቸው። ቶሎ የሚያምኑ ሰዎች ሞኝ ናቸው እነሱ።
Okay፣ ይሄ ብቻ አይደለም ቪዲዮ
አይቼ እና በቃ ለማንኛውም ብልጥ ሁኚ፣ ሞኝ እንዳትሆኚ፣ ሰው እንዳታምኚ፣ ቶሎ እንዳይከፋሽ፣ ቶሎ እንዳታምኚ ሰዎችን።
ድንቃ ድንቅም መልስ ሰጥቷል እኮ።
ኧረ እባክህ።
አዎ የእሱ ቪዲዮ አይተን እንመለስ እንዴ?
ያላ እንመለስ። Go ወደ ቪዲዮ።
የሆነ የተከፋሽበት ነበረ? የሆነ ያስቀየምኩሽስ ነገር አለ ከዚህ ቀደም? ያን ያህል እንባ እኔ እስከ ዛሬ ድረስ ዩቲዩብ ስትሰሪ ያን ያህል እንባ ስታፈሽ አይቼሽ አላውቅም። ቢዝነስ አይደለ እንዴ? ቢዝነስስ ቢሆን እንዴ?
Okay፣ ተመልሰን ተገናኝተናል። አሁንም ቪዲዮ
ትንሽ ተጠራጥሬ የነበረ ድንቃ ድንቅ ይሄ ያስለቀሰሽማ
እኔ እሱ ሳይሆን ወደ እሱ ሳልገባ በፊት commentator ኦች ነው በጣም ያሳቁኝ።
እንዴት?
ቢዝነስ ነው አይደለም ብሎ እንደውም አስቋል። እንትን ድንቃ ድንቅ ቢዝነስ ቢሆንም ይሄ ሁሉ እምባ ይራገፋል ብሏል። ያ ሆድሽ ያባሰሽ ነገር አለ
ሌላ ነገር ነው እንጂ ይሄ አይደለም እያለ ነው እኮ። እኔም ብዬ ነበር ያኩራ ቡብላ እኔ ራሱ መጀመሪያ ራሱ እንዲህ ስታለቅስ ይሄማ በቃ مستحيل ይሄ አይደለም ብዬ ራሱ ወስጃለሁ። ምክንያቱም ፍቅረኛ ልትመጣ ነው ብሎ ቤት አጸድቶኝ ምናምን ያው ቪዲዮ አላስገባንም እንጂ ፍቅረኛ ልትመጣ ነው ብሎ ቤት አጸድቶን መጨረሻ ላይ prank ነው ሲለኝ ነው አንደኛ ያስለቀሳት ይሄ ነው እኮ።
ቤት አስተካክሎ መጀመሪያ ቪዲዮ እኔ የነሱ ቪዲዮ እየተከታተልኩ ነበረ። እዛ ውስጥ ግን ሆድ ያብሳል አንዳንድ ቦታ ስታይ
ሲደበቅ እውነቱ። አዎ ወላሂ
ቤት እንደዚህ ተስተካክሎ ስንት ብር ከስሮ ከዛ በኋላ ደግሞ ይሄ
እውነት መስሏቸው
ፍቅረኛ መታለች
ሊያመጣ ነው ብሎ አሳምኗቸው
ከዛ መጣች ሁኔታውን አው ግን እሷ ብላለች ሁኔታውን ሲያያችሁ ትክክለኛም ፍቅረኛም አይመስሉኝም ግራ እየገባው ነበረ ብላለች መጀመሪያ ቪዲዮ።
ወይ እውነት ያናዳል። ግን እውነት ነው ያናዳል። ለምን ታውቃላችሁ? አሁን እኔ በጣም የቀረበው ለእነሱ አሁን ቅርብ ናቸው ድንቃ ድንቅና ቲጂ ማለት ነው።
ምን ነው ጓደኛ ናቸው አይደለም?
ፍቅረኛ ልትመጣ ነው ብሎ ቤት አጸድቷቸው ምን ብሏቸው መጨረሻ ላይ እንደውም አንድ ሻርፕ ለብሳ መጣች እኮ ሀያት ሀዩ ነው። እውነት ያናዳ እውነት ይሄ በጣም
ግን የመጀመሪያ እሷ ናት። መጀመሪያ
ራሷ ናት፣ ራሷ ሀዩ ናት፣ ሀዩ ናት።
እኔ ደግሞ የገረመኝ ይሄ ሁሉ ፊልም መስራቱ ነው። አንደኛ ቤት ሁሉም ተስተካክለው ከዛ በኋላ ደግሞ አየር ማረፊያ ጋራ ሄዶ ሲቀበሉ አቀባበል ሲያደርጉ
Oh my God! ሸፍኗታል እኮ ፊቷ አላሳየንም።
ይሄ ሁሉ ደግሞ እንደውም በዛ ላይ ደግሞ የእንትን ሙዚቃው ነገር አለ። በቃ የአቀባበል ሙዚቃ። እኔ በእውነት ይሄ ነገር በቃ ሊጋቡ ነው ብዬ ወስኜ ነበር።
እኔም እውነት መስሎኝ ነበር።
ግን እሱ ቦታ ቲጂ እውነት ናት።
እኔም አንድ የተናደድኩበት ቦታ ልንገርህ፣ የት እንደተናደድኩ ታውቃላችሁ? እኔ ራሱ እውነት መስሎኝ ከዛ በኋላ ሀያት ፊቷ አንድ ቀን ሸፍኖ አመጣት። ከዛ በኋላ እሷ ሁና ሳያት እንዴት እንደተናደድኩ በቃ እውነትን ልብ ነው አለ እኮ ድንቃ ድንቅ ራሱ አንድ prank የሚያስቅም አለ የሚያስለቅስም አለ።
እንመጣበታለን።
አዎ እንመጣበት እኔ እና ማለት ነው። እኔ በሱ ላይ በጣም ተናድጃለሁ። አንድ ቲጂ ያናደዳት እኔ ከቲጂ ያናደዳት ነገር እኔ ላይም አለ። እንግዲህ ይሄ በጣም የሚቀራረቡ ጓደኛዋ ነው። ፍቅረኛዬ ልትመጣ ነው ብሎ ቤት አስተካክላለት ለ prank እንደዚህ ሲያደርጋት በጣም ያናዳል።
በዛ ላይ ይሄ ሁሉም አድርጎ፣ አዎ ይሄ ሁሉም ደግሞ አድርጎት ምን ይላል? ያስለቀሰሽ ነገር አለህ እንጂ በዚህ ሰበብ አይደለም ብሎ መልስ መልሷል እኮ እዛ ቪዲዮ። አዎ ይሄ ያስለቀሰሽ ሆድሽ ያባባሰኝ ነገር አለ እንጂ በእኔ ምክንያት እንዳሳብቢ ምናምን ብለዋል።
እኔ ራሱ አሁንም ተጠራጥሬያለሁ። ለምን ታውቃለህ? እኛ ሴቶች እኮ ችግር አለብን ተብሎ እንጠራጠራ አንድ ነገር። እኔ ይሄ ማልቀሷ ከሞኝነቱም አንጻር ሆኖ ይመስለኛል። ድንቃንቅ ተወዶ ይሆን እንዴ? ምናልባት prank መሆኑ ስታቅ በደስታ ነው ያስለቀሳት።
Okay ድንቃ ድንቅ እኔ አላቅም እሱ።
Okay ለማንኛውም
የድንቃ ድንቅም ቪዲዮ አዘጋጅተናል። አሁንም እስኪ ይሄ ነገር እውነትና ውሸት እሱ ይነግረናል።
ይቀጥላል። ድንቃ ድንቅ ራሱ።
አዎ ስለዚህ ወደ ቪዲዮ
በፍረድ ራስክ።
ደግሞ ሰውን ያስደስታል ማለት አይደለም። Prank ሁሉ ሰውን ያስከፋልም አይደለም። አንዳንዴ ተዝናንታችሁበት ታልፋላችሁ፣ አንዳንዴ ደግሞ just በቃ ንቃችሁ ታልፋታላችሁና በዚህ ልክ ሚዲያ ላይ ወጥቶ ማልቀሱ ለምን አስፈለገ ነው ወይስ ሰበብ ነው የምትፈልጊው የነበረው? የሆነ የተከፋሽ
Okay አሁንም ተመልሰን ተገናኝተናል። አዎ ሆድሽን እያባባሰውና እያስለቀሰ ሌላ ነገር ነው ብለዋል። ግን በስተመጨረሻ እንደዚህ እውነቱ ስናገር ደግሞ ያው ደስ ይላል። Prank እውነት ነው፣ ሁሉም ሰው ያስደስታል ብለሽ አትሰራም።
አዎ
ሁሉም ሰው ደግሞ ያስከፋል ብለሽ አትሰራም። ግን prank ከሆነ ደግሞ ሁሉም ነገር ይደበቃል እንጂ ከተናገረ በቃ prank ኡ ምን አይነት prank ኡ ነው? ለዚህ ስለሆነ ነው ያልነገራት እንጂ።
አዎ አይጣፍጥም ነበረም። እሷም ቤቱማ ተሳክለት ነበረ እንጂ በሽቅ ራሱ
እሷም ይሄ ሁሉ ዝግጅት አታደርግም ነበር።
በትክክል በትክክል በሞራል።
አዎ በስተመጨረሻ prank እንደሆነ ነግሮታል። ምን ያደርግ? ስለዚህ አታለቅሽ፣ ካሁን በኋላ እንደዚህ ነገር ቪዲዮ ሚዲያ ላይ ወጥተሽ እየየ እንዳትባይ፣ prank ነው ስራው እንጂ እሱ አይደለም።
በቃ አሁን ለማንኛውም እኛ መክረንሻል።
እሷ ግን በዚህ ምክንያትም ሁለተኛ YouTuber የተባለ ሰው አላምንም ብላለች።
Bravo። እኔም እኮ አልኳት እኮ አልኩሽ እኮ ጂጂዬ፣ ይሄ ቪዲዮ ለቲጂዬ share አድርጋችሁ please አድርሱልኝ please። እና ማለት ቲጂዬ ያው እኔ እኮ ብዬሻለሁ በፊት እኔ እንዳንቺ ሞኝ ነኝ፣ ሰው አምናለሁ። YouTube ግን ከከፈትኩ በኋላ በቃ ማመን ቦታ አምናለሁ፣ ማናምን ቦታ አላምንም። በቃ ሁሉም YouTube አብሶ YouTuber ኦችን አላምናቸው። ምክንያቱም ሆን ብሎ የሚሰሩት ለ challenge ወይም ደግሞ famous ለመሆን ስለሆነ በቃ challenge ከሆነ challenge ቢ አለማዋረድ አልፈልግም። ምክንያቱም ስራ ነው ይስሩ፣ ምን አገባ YouTube ነው ብር የሚከፍላቸው እንጂ እኛ ላይ አይደለም የሚከፍለው። ስለዚህ challenge ከሆነም challenge ብዬ አላዋርዳቸውም። ስለዚህ ሰው አትመኝ፣ YouTuber ኦች አብዛኛው አትመኝ። የሚታመንም ቦታ አለ፣ የማይታመንም ቦታ አለ።
Okay የቲጂም ትንሽ ቪዲዮ አለን እኮ።
እስቲ ሰምተን እንምጣ።
እሷ ደግሞ በስተመጨረሻ ምን ትላለች? ወደ ቪዲዮ እንውሰዳቸው።
እውነት ለመናገር እዚህ ቤት እኔ ጋር የመጡ ሰዓት ማለት ነው እንትን ብዬ ነበረ፣ የሆነ ተጠራጠርኩ ሁኔታው ማለት ነው። እና ምንድን ነው እናንተ act ኣችሁ እንደ ፍቅረኛ አይደለም። ቤት እንግዲህ ፍቅረኛ የሆነ የሚያደርገው act አለ፣ በአይኑ እንኳን የሆነ እንትን ይላል ምግብ ሲበላ ምን እና ምንድን ነው እሷንም እሱን የጠየኳችሁ ምንድን ነው እያታለላችሁ ነው እናንተ ፍቅረኛሞች አይደላችሁም ብዬ ጠየቅኩት። ግን በዛ ሰዓት እንኳን አልነገሩኝም እና በዚህ ደረጃ
Okay ተመልሰን ተገናኝተናል። እዚህ ላይ አንዳንድ ነገር ማለት እፈልጋለሁ። እውነቱም እኔ ተጠራጥሬ ነበርኩ ብላለች። እውነቱም ከተጠራጠረች ይሄ ሁሉ
እንባ ምን አመጣሉት ነው አንተ ደግሞ
መጀመሪያ ያስለቀሳት ታዲያ ምንድን ነው? ሰው አንድ ነገር ከተጠራጠረ ይጠይቃል አይደለ?
ማለት ሰዓብ ነዋ።
አለ እኮ ተጠራጥረ ደግሞ እኛ ሴቶች ተጠራጥረን አናወጣም እኮ ችግራችን ይሄ ነው።
ማለት ማለት ፍቅረኛ ነው ብሎ ካሰበች ምን ነው አንዳንድ ቦታ እናንተ ፍቅረኛ ማቾች አትመስሉም።
ምን ብለህ ትላለህ?
እኛ ላይ አሁን መጨረሻ ላይ ይሄ ሁሉ ፊልም እኛ ላይ እየተጫወታችሁ ነው ለካ አለች።
አዎ
ከተጫወተች በኋላ በቃ ማወቁ ምን ዋጋ አለ?
ማወቁ ራሱ አንድ ተስፋ ነው።
ሁለተኛ አልበላም ነው።
አልበላም ነው። ካሁን በኋላ አልበላም እንዳትበሉ ዩቱበሮች።
ይሄም ደስ ብሎኛል። እዚህ ላይ በቃ መጨረሻ ላይ እውነቱም ካወቀች በኋላ ተረጋግታለች።
አንድ ተስፋ ነው። ግን በእንባ ወጣች። በቃ ምስኪን ሰው እኮ በእንባ ነው የሚያወጡት። በቃ አንድ ነገር
በዚህ ምክንያትም ሁሉም ሰው ግን ሁሉም ሰው ይከፋል፣ ሁሉም ሰው ደግሞ ይደሰታል ብዬ አላስብም። በእኔ ቪዲዮ ማለቅሱ የሚያለቅሰው እናንተ የምትደሰቱት ሰው ልትኖሩ ትችላላችሁ። ግን እኔ በትንሽ ነገር የምደሰት ልጅና ትንሽ ነገር የሚከፋ ልጅ ነኝ። በትንሽ ነገር በኋላ ራሱ ስለሚደሰት እንዳይደሰቱ
እንዳትደሰቱ። አዎ አሁን የኔ ማልቀስ ቢያስደስታችሁ ትንሽ ቆይቼ ረስቼው እስቃለሁ ነው የኔ ቆንጆ። አቦ ይመችሽ። በቃ በቃ ዱንያ እንደዚህ ናት። በቃ ትንሽ ፈገግ ከዛ በኋላ እና እስኪ የተንቢ ያሰማኛ ትንሽ እንስማ።
በስተመጨረሻው ደግሞ
እስኪ የተንቢ የኔ ቆንጆ
ማለት ትላለች። እስኪ ቪዲዮ ላይ አይተን እንመለስ።
ያልኩኝ ነውና ማስቲካ ማስቲካ ብሎ ሳብ ሲያደርግ brother ከኋላ ነው
ያዛለ። እቺ ብቻ ነው ቪዲዮ የተቀረጸች ብዙ አይደለም።
እኔ እንደው አንቺን እንኳን አልሰረቁሽ። አዲስ አበባ ሌባ እኮ ወይኔ ቢችሉ ማለት ነው እንደዚህ አድርጎ እንደዚህ ነበር የሚወስዱሽ ማለት ነው። አሁን ደግሞ እንደውም ያመጡት ፋሽን አሁን ደግሞ ያመጡት ፋሽን ሰላም ይሉና ማለት ነው።
ሰው ራሱ
ከዛ በኋላ ጌጣጌጥ ምናምን ካለሽ ታስረክቢያለሽ ማለት ነው። በቃ በስነ ስርዓት። ስለዚህ እንኳንም አላህ አተረፈሽ፣ እንኳንም አንቺን አልሰረቁ።
አዎ፣ ግን ደግሞ እኔ ደግሞ እዚህ ላይ ደስ ያለኝ ወንድሟ አብሮ ማውጣቷ ነው። ራሷ ተማምነ ብትወጣ ኑሮ ሁሉም ነገር አታ ነበረች። ተዘርፌ ነው
ተዘርፌ ነበር ወንድሜ ያዳለኝ። ወይኔ ወይኔ
ተዘርፌ ነበረ
እንኳንም ሳልዘረፈ አንተ ደግሞ
በወንድሟ ነው የተከላከለው። ያው ተርፋለች።
እንኳን ተረፍሽልን፣
ሞባይሉም የሆነ ነገርም ሊሰርቁ ነበር የመሰለኝ።
አሁንም እንዳልተውም እንደዚህ ሌባዎች ወይኔ አልኩ እንኳን ተረፈ፣ ዩቱብሽ ተረፈ።
ዩቱብ ራሱ ሰርቆት ነበረ።
ወይኔ ወይኔ። ለማንኛውም ፓስፖርትሽ፣ ኢሜልሽ ቤት ውስጥ ማስቀምጭ። ምክንያቱም ሰአብ ነው አዲስ አበባ ምን አዲስ አበባ ሀገራችን እንዳለ ሰው ተበላሽቷል። መስረቅ ብቻ ነው ስራቸው። YouTuber ስለሆንሽ ፓስፖርትሽን፣ ኢሜልሽን በሌላ ስልክ አስቀምጭ። ምክራችን ደግሞ ለሷ ደግሞ።
አዎ፣ በስተመጨረሻ ደግሞ የልጅ ቶፊቅ
ልጅ ቶፊቅስ የለንም? እስቲ ልጅ ቶፊቅ ትንሽ አናዶን ነበረ፣ ግን ትናንትና ባየነው ቪዲዮ ላይ ትንሽ ደስ ብሎናል። እስቲ አብረን አይተን እንመለስ። እስቲ አቡ ቢላል፣ አቡ ቢላል ገብቶ አይ ያልገባንም። ቆይ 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 ቆይ
ኧረ ኧረ
ቆይ እንደ ልጅ ተውፊቅማ ትንሽ አሽከርክረኝ አቡ ቢላል፣ አቡ ቢላል።
እኔ ተቀምጬ ሊያ
ወይ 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 አቡ ቢላል ማማ ያ እንደ ህንድ ፊልም የኔ ባደመ ገና ፈናን አይደለ እንደ ልጅ ተውፊቅ አምሮኛል እንደሱ አሽከርክረኝ ይለዋለሁ።
እሱ ትልቅ ትልቅ እንትን ያስፈልጋል። እንደነሱ ትልቅ መዝናኛ።
ትንሽ ኧረ እስቲ
ትንሽ እዚህ ተቀምጠሽ አታሽከርክርም። አዎ አንቺ ደግሞ አይ ቅናትሽ አምጣ ነው።
ቆይ እሺ አንተ እንደዚህ ካላረከኝ ማን ያርገኝ? ጠይብ አቡ ቢላል አምጣ ነው ትለኛለህ። እኔ አንተ አሁን እንጣላለን። ቆይ አንተ እንደዚህ ተውፊቅ
ማለት ቆይ አንጣላም፣ ችግር የለም።
ለምን አንቺ ቅናት ሲያምጣ እኔ አንተ እንዲህ ካላረከኝ ማን ያደርገኛል?
አይደለም እዚህ ቦታ
አንተ እንደዚህ ቅር ካላረከኝ የኔ ቆንጆ ካላርሽ የኔ ፍቅር ናፍቀሽኛል። እንደ አንተ ልክ ሳታገኝ በፊት ማለት ነው የኔ ፍቅር ናፍቀሽኛል እኮ የት ነሽ? በፊት እኮ ስራ ቦታ ሆኜ ራሱ አዩዬ እንዴት እንደናፈቅሽ ምናምን የለም። አሁን እኮ የለም። የት ነሽ? ቆየሽ፣ እርቦኛል እኮ በቃ ሆነ አይደል?
ምን ነው ቤት አለሽ? ቤት ውስጥ ነው ያለሽ።
ስራ ቦታ ኧረ ምን ነው ተመላልሻ
ስራ ተመላላሽ አስሬ ሲደውል ራሱ ይደብራል እኮ። እኔ ስንት ስራ ነው የምሰራ።
አይ እውነትም ትዳር እስር ቤት የሚባለው ልክ ነው እኮ። አይ ናፈቀኝ እኮ ሳንጋባ በፊት የምናወራው ወሬ።
ያላገቡ ሰዎች እንዳታስፈራሪ።
ኧረ በእናትህ ናፈቀኝ እኮ። በፊት እኮ ስራ ቦታ እያለ አዩዬ እንዴት እንደናፈቅሽ፣ ምን በላሽ፣ ምን ጠጣሽ ይለኝ ነበር።
Okay hello አዩዬ፣ እንዴት ነሽ?
ወይዬ የኔ ፍቅር አለሁልህ።
ምን ነው ቆየሽ እኮ ስራ ቦታ ይሄውን የሚያክል ያስቆያል ስራ ዛሬ ደግሞ።
ይኸው አያችሁት እንደዛ ነበረ የሚለው ከተጋባን በኋላ ሳንጋባ በፊት እስቲ አሎ እኔ ላናግርህ። አሎ ሰላም አለይኩም ሆዴ።
አለሁልሽ። እንዴት ነሽ?
ሰላም አለይኩም፣ ሰላም አለይኩም።
ኧረ የሌለ
ላሳያችሁ፣ ከተጋቡ በኋላ ሳንጋባ ያለው ፍቅር ማለት ነው። ሳንጋባ በፊት እኔ ልንገራችሁ። አሎ አሎ።
የሌለ ነገር ከየት ነው
አቡ ቢላል፣ እኔ እልሃለሁ፣ እኔ እልሃለሁ፣ እኔ አስታውሳለሁ። አሎ።
አይዋ አሎ።
ሰላም አለይኩም።
ወአለይኩም ሰላም።
ሆዴ እንዴት ነህ?
ሰላም ነኝ አልሐምዱሊላህ።
የኔ ቆንጆ ምን ያረክ ነው?
ምንም፣ ያው ሞባይል እየጎረጎርኩ ነው። ዩቱብ ላይ ምን ተለቀቀ ብዬው እያየው ነበርኩ።
አያችሁ፣ ከተጋባን በኋላ እረስቶታል ብለሽ።
እሷ የፈለገች ናፈቅሽኝ፣ ሞትኩልሽ፣ አበርኩ፣ ሳላብድ ሳልሞት ግን አዎ እወድሻለሁ። አዎ።
በቃ ቪዲዮ ረዝመው ብላ የዛሬ ቪዲዮአችን ይሄ ይመስላል። በሌላ ቪዲዮ እስከምንመጣ ድረስ ሰላማችሁ ብዝት ይበል።
የልጅ ቶፊቅም ይሄንን ይመስላል።
አዎ፣ ልጅ ቶፊቅ ከትናንትናው ዛሬ ይሻላል። አላህ ያክብረው፣ አክብሮናል። አለባበሷን አስተካክሏል። እውነት ከሆነ ደግሞ አላህ ሙስሊም አድርጎ መልካም ትዳር አላህ ያርግላችሁ።
ያርግላችሁ። ቻው፣ ሰላም አለይኩም።
ያንን ውብ ያንን ዘንፋላ ጣፋጩን የማር ወለላ።